መጨረሻ ላይ ብቻ አንድ ቦታ አበሾችን አገለገለ እንጂ አረቦቹ ጋር ነው ጊዜን ያጠፋው። ጌታ በጣም ረዳው። ጸሎታችንን የሰማ አምላካችን እግዚአብሔር ይባረክ። ካይሮም ነበረ፣ ወደ ሱዳን አካባቢ ይመስለኛል። በ4 ሰዓት ካይሮ የሆነች ከተማ ጠርቶልኝ ነበር፣ አላስታውሳትም። እዛም ሄዶ ነበረ እና ከባድ ከተማ ነበር። እሱ በጣም ከባድ ነበር። ምክንያቱም ወደ 99% እስላም ነው ያለው። መንፈሱ ራሱ ይከብዳል ለማገልገል። ግን ጌታ የተባረከ ይሁን። 2 ሳምንት ቆይቶ አዲስ አበባ ወደዚህ ተመልሶ ይመጣል። ከኢትዮጵያ ካሉት ከሚሽኖች ጋር ጥቂት ጊዜ አጥፍቶ ማለት ነው። ባለፈው ሳምንት ፊልጵስዩስን መጽሐፍ ጀምረናል። አራቱን ምዕራፍ አንብባችሁ ኑ የሚል ጥያቄ ቀርቦ ነበር። አራቱንም ምዕራፍ አንብቦ የመጣ በደንብ አውጡት እጆቻችሁን፣ አንብባችሁ የመጣችሁ። Wow፣ ጌታ ኢየሱስ ይባርካችሁ። አሁን በውኑ ጋሽ ፍቃዱ እጁን አንብቶ አሁን አንብቦ ሲመጣ እናንተ ሳታነቡ የመጣችሁ አይን ሁለት አይን ትልልቅ አይን ተቀምጦላችሁ እሱ መነጽር አድርጎ እንኳን እኔ እግዚአብሔር እኔ ያልሆንኩኝ፣ እኔ እግዚአብሔር ብሆን ኖሮ ማድረጋችሁን አቅ ነበር። ስለሚያውቅ አልሰጠኝም ስልጣን። ምዕራፍ 1ን አንብቦ የመጣ። ፊልጵስዩስ መጽሐፍ መጽሐፍ ቅዱስ ውስጥ እንዳለ የማያውቅ ሰው። የቃል ጥናት ነበረን አይደለ? ትንሣኤና ረድኤት የት አሉ? ትጠይቃላችሁ ተባላችሁት። ሽማግሌ ነው ይረሳል ብላችሁ ነው። ረድኤት መዝሙር ጻፍክበት፣ ሙዚቃ ምናምን አላጠናውም። አጥንተዋል። በልጮክ በለ በለው። አሜን። በጣም ደስ ይላል። አሁን ደግሞ ማንን ነው የምጠይቀው? ሌላ አንድ ያጠና ሰው እስቲ። ግን ያጠና ሰው at least ምዕራፍ 1ን ያነበበ መሆን አለበት። እንደች አንድ አንድን ብቻ አጥንተው ዛሬ ጠዋትም ሸምደድ የምትደረግ ስለሆነች ብዬ ነው። At least አንድ ምዕራፍ ቢያንስ ቢያንስ አንብቦ ጥቅሱን ደግሞ ያጠና ሰው የሚል ሰው የለም። እሺ ፋሲሎ፣ ይህንን ጥቅስ ሁላችንም አናውቀውም? እናውቀዋለን። Okay፣ ዛሬ ምዕራፍ 1 ሁላችንም እስቲ እንበለው። አንዳንዶቻችሁ በልባችሁ እኮ አይደለም እንበለው ያልኩት፣ በአፋችን ነው። አፋችን መንቀሳቀስ አለበት። አንድ፣ ሁለት፣ ሶስት። አንድ ጊዜ እንደግመዋለን። ጌታ ይባረክ። ሁላችንም ተነስተን ቆመን ዛሬ ያው አራት ጉርሻዎች ነው ብያችኋለሁ። አራቱም ምዕራፍ ዛሬ ምዕራፍ 1ን አብረን እንመለከታለን። ክርስቶስ በእኛ በሚለው ርዕስ ውስጥ የክርስቶስ ሕይወት በእኛ እንዴት ይገለጣል በሚል፣ የኢየሱስ ሕይወት በእኛ በሚል ምዕራፍ 1ን አብረን እናንብበው። እንደዚህ ይላል። በጌታ ስም አነበዋለሁ። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና።
በእስራቴም ወንጌልን መመከቻና መጽኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ላስብ ይገባኛል። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። ነገር ግን ወንድሞች ሆይ፣ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል። በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። አንዳንዶች ከቅናትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። እነዚህ ወንጌልን መመከቻ ለማድረግ እንደ ተሾምኩ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆኑ ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህም ደስ ብሎኛል፣ ወደፊትም ደግሞ ደስ ይለኛል። ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳን አላፍርም። ነገር ግን በሕይወት ብኖር ወይም በሞት ክርስቶስ በግልጥነት ሁሉ እንደ ወትሮ አሁን ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንም ተረድቼ በእናንተ ዘንድ እንደገና ስለ መሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድቆይ ያውቃለሁ። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድ ነገር እንኳን በተቃዋሚዎች አትደንግጡ። ይህ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋል። እናመሰግንሃለን ጌታ ሆይ፣ ቃልህን ባርክልን። ዓይኖቼን ክፈት ከሕግም ተአምራትን አያለሁ እንዳለ ባሪያ ዳዊት ሲጸልይ፣ ዛሬም በዚህ ማለዳ የልባችንን ዓይኖች መንፈሳዊ ዓይኖቻችንን ክፈትና ከቃል ውስጥ ተአምራትን አሳየን። ሕይወት የሚሆን የሚጠቅመንን ነገር በውስጣችን አስቀምጥ። አብ ያልተከለው በእኛ ውስጥ ያለ የተቀመጠው ነገር ሁሉ በኢየሱስ ክርስቶስ ስም የተነቀለ ይሁን። ለፍሬ የሚሆን አንድ ቀን በአንተ ፊት ስንቆም እማናፍርበትን እውነት በውስጣችን እንድታኖር በኢየሱስ ክርስቶስ ስም ለመንህ። ክብር ለአንተ ብቻ ይሁን፣ በክርስቶስ ኢየሱስ ስም አሜን። ባለፈው ሳምንት እንዳልኳችሁ በ4 ሳምንት ይህንን መጽሐፍ የፊልጵስዩስን መጽሐፍ ጠቅለል አድርገን ክርስቶስ በእኛ በሚል ርዕስ ስር አብረን እናየዋለን ብያለሁ። ዛሬ ጉርሻ አንድ ነው። ጉርሻ አንድ አራት ጉርሻዎች ናቸው። የኢየሱስ ሕይወት በእኛ በሚል ርዕስ ስር ነው የምናየው። ቁጥር በቁጥር አንሄድበትም። መጽሐፉን ወይም exegesis theological ቃል የምትወዱ አንዳንዶች አላችሁ ጎበዞች። Exegesis አናደርገውም ማለት እያንዳንዱ ነገር አንገባበትም። ያ በጣም ጊዜ ስለሚፈጅ ማለት ነው። በጣም እንደዛ ፊልጵስዩስን ስታነቡት በጣም የተነቃቃችሁ የተባረካችሁ ካለ የሆነ Sunday school ከፍተን እሁድ ጠዋት ወይም ደግሞ ቅዳሜ ማታ ፊልጵስዩስን መጽሐፍ አብረን እናጠነዋለን። በጣም በውስጥ ያለው ዋናው ዓላማዬ የፊልጵስዩስ መጽሐፍ እንድንመለከተው ድሮ ከዓመታት በፊት ይህን መጽሐፍ አብረን አይተነዋል። የቆያችሁ ካላችሁ በጣም በውስጥ ያለው በእኔም ውስጥ በእናንተም ውስጥ የክርስቶስ ኢየሱስ ሕይወት እንዲገለጥ ያ ነው እንጂ ዓላማዬ ፊልጵስዩስን መጽሐፍ detail እንድናውቅ አይደለም። Detail ም አናውቀውም በዚህ ትምህርታችን። በጣም እውቀት አስፈላጊ ነው። በእውቀት በጣም አምናለሁ። ግን በክርስትና ሕይወት ውስጥ የማንኖረው እውቀት አይጠቅመንም። ታውቃላችሁ፣ ሁልጊዜ መጠየቅ ያለብን ምን ያህል አውቃለሁ የሚል ጥያቄ ሳይሆን ምን ያህሉን ኖሬዋለሁ፣ ምን ያህል እታዘዛለሁ በማውቀው ነገር። ጌታ ኢየሱስ ቃሌን የሚያውቅ ቤቱን በአለት ላይ የሰራ ሰውን ይመስላል ነው ያለው። ለምን ሙሉ እየሳቅሽብኝ? ምንድን ነበር ያለው? የሚረዳኝ እርዳታ እፈልጋለሁ። አዎ፣ ቃሌን የሚያውቅ ግን የሚያደርገው፣ የሚታዘዝ፣ የሚኖረው ቤቱን በአለቱ ላይ የሰራ ይመስላል። ቃሌን የሚያውቅ የማይታዘዝ ወይም እውቀት ያለው የማይታዘዝ ግን ቤቱን ባሸዋ ላይ ማለት እውቀት በጣም ጥሩ ነው፣ ግን ካልታዘዝነው ምንም አይጠቅመንም፣ ምንም አይጠቅመንም። ስለዚህ ይሄ የምንለማመደውን ነገር ነው ከፊልጵስዩስ መጽሐፍ ውስጥ share ላደርጋችሁ በጣም በውስጥ ያለው ከዚህ ሳንወጣ፣ ከፊልጵስዩስ ሳንወጣ ማለት ነው። ባለፈው ሳምንት ሰባቱን ትምህርቶች አይተን ነበረ። ምን ምን ትምህርቶች አሉ ብዬ የማስባቸውን ይህንን ዝም ብዬ ያስቀመጥኩት ይሄ mission አገልግሎት የክርስትና ሕይወት real እንደሆነ በቃ ባለፈው ሳምንት map ኡን ነበር ያሳየኋችሁ ጳውሎስ የሄደበትን አመቶቹ በጣም 100% እርግጠኛ ባይሆንም ግን በግምት የአንድ ዓመት የ2 ዓመት ልዩነት በስተቀር this what happened በጳውሎስ ሕይወት ውስጥ ጌታችን በ34 ዓመተ ምህረት ገደማ እንደሞተ ነው የሚታሰበው። በአመቱ ነው ጳውሎስ እንደተለወጠ የሚታመነው። የሐዋርያት ሥራ ምዕራፍ 9 ላይ እናገኘዋለን። ከዛ በኋላ ከ almost ከ14 15 ዓመት በኋላ ነው የመጀመሪያው ሚሽነሪ ጉዞ። አንዳንድ መጽሐፍ ላይ ታነባላችሁ ለ14 ዓመት ሌላ ቦታ እንደነበረ ወይም በተርሴስ እንደነበረ ጳውሎስ እና የመጀመሪያው ሚሽነሪ ጉዞ ላይ ገላትያን መሰረተ። ወዲያው ገላትያን ጻፈ። በ50 ዓመተ ምህረት ላይ የኢየሩሳሌም ቤተክርስቲያን ጉባኤ ነበረ። አይሁዶች እና አሕዛቦች ጌታን መቀበል ሲጀምሩ ትንሽ ችግር ተፈጥሮ ስለነበረ፣ ምክንያቱም የሚድኑ አሕዛቦች የአይሁድን እምነት መከተል አለባቸው ወይ፣ ባህል መከተል አለባቸው ወይ፣ ወይስ ክርስቶስ እንደጠራቸው ይኑሩ የሚለው ላይ ትልቅ ብጥብጥ ሲፈጠር በቤተ ክርስቲያን በኢየሩሳሌም ጉባኤ ተሰበሰቡ፣ ሐዋርያት ተሰበሰቡ። በ50 ዓመተ ምህረት ላይ መታዘዝ ማድረግ የሐዋርያት ሥራ ምዕራፍ 15 ላይ እናገኘዋለን። ማድረግ ያለባቸውና የሌለባቸውን እዛ ላይ ይወስናሉ። ከዝሙት እንድትርቁ፣ ከታነቀ እንድትርቁ፣ ደም እንዳትበሉ፣ ከዛ ውጭ ግን ጌታ እንደጠራችሁ ተመላለሱ ብለው ያስተላለፉት እንትን ማለት ነው። ከዛ እሱን ይዘው ወደ አንጾኪያ እነ ጳውሎስ ተመለሱ። ከዛ ሁለተኛው ሚሽነሪ ጉዞ የሐዋርያት ሥራ ምዕራፍ 16 እና 18 ላይ፣ ከ16 እስከ 18 ላይ ያለው እናገኘዋለን። 51 53 ዓመተ ምህረት ገደማ በዛ ጉዞ ላይ አንደኛና ሁለተኛ ተሰሎንቄን ጻፈ። ሶስተኛው ጉዞ በመሀል ወደ ኢየሩሳሌም ምናምን የሄደበት ጊዜ አለ አንድ ዓመት። ከዛ ከ54 እስከ 57 ያለው የጳውሎስ ሶስተኛ ሚሽነሪ ጉዞ ነው። ምዕራፍ 19 እና 21 ላይ እናገኘዋለን። በዛ ጉዞ ላይ አንደኛና ሁለተኛ ቆሮንቶስን፣ ሮሜን ጻፈ። ከዛ ወደ ኢየሩሳሌም ተመለሰ። በኢየሩሳሌም እስር ይቆያል ምናምን የሚለው ትንቢት የመጣበት ማለት ነው። በ57 ላይ በኢየሩሳሌም ታሰረ። ምዕራፍ 22 የሐዋርያት ሥራ ላይ እናገኘዋለን። ከዛ ወደ ቂሳሪያ ተላለፈ። በቂሳሪያ ታሰረ። ከዛ በኋላ ወደ ሮም ለሲዛር ይግባኝ ብሎ ስለነበረ ወደ ሮም ሄደ። ምዕራፍ 27 28 ላይ፣ ምዕራፍ 28 ላይ በሮም እስር ቤት ሆኖ የሐዋርያት ሥራ ይዘጋል። መጀመሪያ የቁም እስረኛ ነበር። አንድ ክፍል ቤት ተሰጥቶት እዛ የሮም ወታደሮች እየጠበቁት እዚህ ላይ የሚናገረው ማለት ነው። የደረሰብኝን እውነት ቁጥር 12 ላይ ታውቅ ዘንድ እወዳለሁ። ስለዚህ እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል ይላል። የንጉሥ ዘበኞች ይጠብቁት ነበር። ይግባኝ ያለው ለሲዛር ለንጉሱ ስለሆነ፣ ሮማዊም ስለሆነ፣ ዜግነት ስላለው በንጉሱ እየተጠበቀ በዛ ተቀመጠ። መጀመሪያ አካባቢ እስሩ ጥሩ ነበር። የመጀመሪያዎቹ 2 ዓመታቶች፣ ከዛ የመጨረሻዎቹ 2 ዓመታቶች ወይ በመሀል ተፈቷልም ይላሉ። ግን ከ64 እስከ 67 ባለው ጊዜ ውስጥ መጨረሻ ላይ በተለይ ሁለተኛ ጢሞቴዎስን የጻፈው መጨረሻው ሊሞት እንዳወቀ በጣም አስቸጋሪ እስር ቤት መሬት ውስጥ ያለ የተቆፈረ ድንጋይ ውስጥ ከአሰሩት በኋላ ነው። ከዛ በኋላ አንገቱ ታረደ እና ሞተ ሐዋርያ ጳውሎስ። ወንጌል እስከ መታረድ፣ አሜን፣ እስኪመቸን ድረስ አይደለም ማለት ነው። አንዳንድ ጊዜ እዛ ድረስ እንዴት እነዳለሁ የምንል ሰዎች፣ 20 ደቂቃ እኮ ነው የምነዳው ከቤቴ ወደ church ምናምን 30 ደቂቃ የምንል ሰዎች ወይም ደግሞ ሰዎች ሲመጡ እንደነቃለን። 50 ደቂቃ ነድተሽ መጣሽ ምናምን ብዬ እኔም አውቃለሁ እንል ሰዎች ጌታ ይቅር ይበለን ልላችሁ ነው። እስከ መታረድ ድረስ፣ እስከ convenience ድረስ አይደለም። እንደ መግቢያ ሁል ጊዜ በየሳምንቱ እንዲህ የሆነ ነገር እያሰብኩ እመጣለሁ ከመጣልኝ። እንግዲህ የሚቀጥለው ሳምንት ደግሞ አንድ ነገር፣ last week እነኝን ነበረ በዝርዝር ያየናቸው ዋና ዋና ገጽታዎች፣ ከፊልጵስዩስ ጋር ያለው ቅርብ ግንኙነት፣ ከክርስቶስ ጋር ያለው ቅርብ ግንኙነት፣ ለወንጌል ስለመጋደል፣ ክርስቶስን ማዕከል ስላደረገ ሕይወት፣ ፊልጵስዩስ መጽሐፍ ክርስቶስ በተለየ ሁኔታ የሚገልጥ ስለ ደስታ እና የማደግን ምስጢር ይነግረናል። እነኝህን እናንተ በግላችሁ አጥኑት ብዬ ነበር የጨረስኩት። እኔ ግን በቃ ያለው በልቤ እነኝህን ዝርዝር ነገሮች ውስጥ አልገባ፣ በግልም በህብረትም ክርስቶስ በእያንዳንዳችን ሕይወት እንዲገለጥ፣ ውበቱ እንዲገለጥ፣ ምሕረቱ እንዲገለጥ፣ ቸርነቱ እንዲገለጥ፣ ትህትናው እንዲገለጥ፣ ይቅርታው እንዲገለጥ፣ ጽድቁ እንዲገለጥ፣ ታዛዥነቱ እንዲገለጥ፣ ፍቅሩ እንዲገለጥ፣ ኢየሱስ እንዲገለጥ፣ አሜን፣ ይገለጥብን። ሰዎች ከእኛ ጋር ጊዜ አጥፍተው ሲሄዱ ኢየሱስን አየሁት ብለውን ይሂዱ፣ በእውነት ይሂዱ። ጌታ ይርዳን። አሜን። ያ ነው በቃ። ያ ደግሞ የእኛ ብቻ ሳይሆን የእግዚአብሔርም ፈቃድ ነው፣ የእግዚአብሔርም ፍላጎት ነው፣ የጌታም ምኞት ነው፣ ምኞት ነው። ስለዚህ ዛሬ የኢየሱስ ሕይወት በእኛ ብለን እናያለን። በሚቀጥሉት ሳምንታቶች የኢየሱስ ሐሳብ በእኛ፣ የኢየሱስ ዓላማ በእኛ እና የኢየሱስ ኃይል በእኛ ብለን ነው የምንጨርሳቸው። ባለፈው ሳምንት እንዳልኳችሁ እንዴት ነው የኢየሱስ ሕይወት በእኛ የሚገለጸው እንዴት ነው ብዬ ነው የጠየኩት። መጀመሪያ እንዴት ነው የሚገለጸው? ክርስቶስ በእኛ ውስጥ እንዲገለጥ ነው። ዛሬ የክርስቶስ ሕይወት፣ የኢየሱስ ሕይወት በእኛ ውስጥ የሚገለጠው እንዴት ነው? ምንድን ነው? በመዝሙራችን ነው? በስብከታችን ነው? በትንቢታችን ነው? በስነ ምግባራችን ነው? በጣም moralist ኦች ስለሆን፣ ስለማናጨስ፣ ስለማንቅም፣ ስለማንጠጣ፣ ስለማናመነዝር፣ ስለማንሰደብ፣ ምንም አንዳንድ foul word ኦች language ስለማንጠቀም። ልጆችን ትዝ ይለኛል ሲያድጉ የሆነ ቃላት ሲጠቀሙ በል አፍን ታጠብ እላቸው ነበረ፣ እንዲያውቁት መጥፎ ቃል እንዲህ አይባልም ለማለት። ብዙ ወላጆች እንዲህ ተጠቅመናል ብዬ አስባለሁ። እንደዛ ስለማንጠቀም ነው፣ ስለምናገለግል ነው፣ በመካከላችን ተአምራቶች ስላሉ ነው፣ ስለሚደረጉ ነው። የኢየሱስ መሆናችን መታወቂያው ምንድን ነው ስላችሁ እናንተ ምን ትላላችሁ? ዝም። ጌታ ኢየሱስ ይባርክኝ። ጌታ ኢየሱስ የእኔ መሆናችሁ በምን ይታወቃል አለ? Thank you፣ በፍቅራችሁ። ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 13 ላይ ደቀ መዛሙርቱን እግር ካጠባቸው በኋላ፣ ከዛ ይሁዳን የምታደርገውን አድርግ ካለው በኋላ ሊሸጠው ከመካከላቸው ወጣ ይላል። ዮሐንስ 13 ቁጥር 34 ላይ እንደዚህ ይላል፣ እርስ በርሳችሁ ትዋደዱ ዘንድ። ለደቀ መዛሙርቱ ነው ዞር ብሎ እርስ በርሳችሁ ትዋደዱ ዘንድ። ምን አላቸው አልኳችሁ? ይሄ ከዘላለሙ አምላክ ከወልድ የመጣ ነው። ማለት የሆኑ ፓስተሮች ወይም ደግሞ የእንትኖች theologians አይደለም ያሉት። ይሄ ምን አለ? እርስ በርሳችሁ ትዋደዱ ዘንድ። እንዴት ነው የምትዋደዱት? እኔ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። እኔ እንደወደድኳችሁ፣ the standard የምንዋደድበት መዋደድ ልክ ክርስቶስ እንደወደደን እንጂ ሌሎችም ሰዎች በጣም ይዋደዳሉ። ምንም በጣም ይዋደዳሉ። መጠጥ ቤት ውስጥ ስለሚጠጡ ሰዎች ሲያጫውቱኝ በቃ አንድ ሰው ብር ካልያዘ በቃ አጠገቡ ያሉ ይጋብዘዋል አሉ። እኔ መጠጥ ቤት ብዙ experience ስለሌለ ማለት ነው። የማውቀው ሲጋራ ነው። ሲጋራ የሚያጨስ ሰው በቃ የማታውቁት ሰው እንኳን የሚያልፍ እንኳን የት ነው ሲጋራ አለሽ ምናምን ከተባለ አውጥቶ እርስ በርስ እነሱም ይዋደዳሉ ማለት ነው። ይዋደዳሉ። እንደው አንድ ልጅ ጌታን ተቀብሎ ወጣት ልጅ አስታውሳለሁ። Single mother ነው እናቱ እና በጣም ህይወቱ ከተለወጠ በኋላ ጠየቅኩት። Drug ውስጥ ምናምን ነበርና እናታችሁ single mother ነች፣ ለአንተ drug እንደማትሰጥ አውቃለሁኝ። ከየት ነው ብር የምታመጣው? Drug ውድ ነው ይባላል አይደል? ፓስተር ሳሚ ለ drug ብር አይጠፋም አለ። ሁሉ ሰው ይሰጥሃል አለ። Drug ሲሆን ትምህርት ቤት ሁሉ ይሰጠዋል አለ። ለኃጢአት እንኳን ሰው ይዋደዳላችሁ ነው፣ ለክፋት፣ ለርኩሰት። ስለዚህ መዋደዳችን ተዋደዱ ሲለን በጣም ስታንዳርዱ ከፍ ይላል። እኔ እንደወደድኩ የምንጠይቀው አጠገቤ ያለውን ወንድሜን እህቴን፣ እስቲ ዞር ብላችሁ አጠገባችሁ ያለውን ሰው ተመልከቱት። አንዳንዶቻችሁ እኔን ነው የምትመለከቱት። ጌታ ይባርካችሁ። ፍቅራችሁ ከእኔ ጋር እንደሆነ አስተውላለሁ። ጓደኛችንንም አይደለም፣ አጠገባችን ያለ whoever that person is፣ በጣም በዕድሜ ትልቅ ሊሆን ይችላል፣ ትንሽ ልትሆን ትችላለች። ተማረ ሊሆን ይችላል፣ ያልተማረ ሊሆን። ክርስቶስ እንደወደደኝ እወዳለሁ ወይ? That is the standard። እንዋደዳለን ስንል በዚህ ስታንዳርድ ልክ እንዲሆን ላስታውሳችሁ ብዬ ነው፣ ስለማታውቁት። እንደዚህ ስትዋደዱ አለ ጌታ ኢየሱስ፣ እንደዚህ ስትዋደዱ የዛን ጊዜ የእኔ እንደሆናችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ። መታወቂያችን መዝሙራችን ብቻ እንዳይሆን፣ ስብከታችን፣ ሌላ አገልግሎት ብቻ እንዳይሆን፣ በፍቅራችን፣ እርስ በርሳችን ባለን ፍቅር፣ እኛ እርስ በርስ ከተዋደድን በኋላ ይሄ ፍቅር ውጪ ወጥቶ ይፈሳል ማለት ነው። በዮሐንስ 17 ላይ ጌታችን የመጨረሻ ጸሎት ሲጸልይ ወደ መስቀሉ 18 ላይ ይሰቀላል። የሰጠኸኝን መልሼ ለአንተ ሰጠሁ ብሎ ለአባቱ ሪፖርት የሚያቀርብበት ጸሎት ነው። ጨርሻለሁ፣ ስራዬን በሙሉ ጨርሻለሁ፣ ይሄው የሰጠኸኝን ጠብቄያቸዋለሁ፣ አሁን መልሼ እኔ ልመጣ ስለሆነ ለአንተ መልሼ እሰጣቸዋለሁ ይልና አንድ ጸሎት ይጸልያል። ሁሉም ከዚህ በኋላ አንድ የሆኑ ዘንድ። ደግሞ ስለ እነሱ ብቻ አይደለም፣ ከቃላቸው የተነሳ ስለሚያምኑ ከነሱ በኋላ ስለሚመጡ ሁሉ እለምንሃለሁ። አንተ በእኔ እንዳለህ እኔም በአንተ እንዳለሁ እነርሱ ደግሞ በእኛ አንድ የሆኑ ዘንድ ስለ እነሱ እለምንሃለሁ። በእኛ አንድ የሆኑ ዘንድ፣ አንድ እንዲሆኑ። የክርስቶስ ሕይወት በእኛ ውስጥ ሲገለጥ ምን ይሆናል? ምን ያደርገናል ስንል አንድ ያደርገናል። እግዚአብሔር ፍቅር ይበዛልናል። አንድ ልብ፣ አንድ ሐሳብ፣ አንድ መንፈስ፣ አንድ ጌታ፣ አንድ ተስፋ እያለ መቀጠል ይችላል። አንድ እንሆናለን። የመጀመሪያው ቤተ ክርስቲያን መታወቂያዋ ያ እንደነበረ ብዙ ጊዜ ስለሚነገር አንድ ልብ፣ አንድ ነፍስ ነበራቸው። አንድ ልብ መሆንን ታውቃላችሁ። በምንም መንፈሳዊ activity መዋደድን፣ ፍቅርን በምንም መንፈሳዊ activity አንተካውም። ጥሩ ሰባኪዎች ብንሆን፣ ብንዘምር፣ የእግዚአብሔርን ቃል ብናውቅ፣ የጸሎት ኃይል በእኛ ላይ በጣም ቢሆን፣ ትንቢት ብንናገር፣ ያለንን ብንሰጥ፣ ብናካፍል፣ church ውስጥ በአገልግሎት busy ብንሆን፣ ብዙ ብንሰራ፣ ብዙ ብናገለግል፣ ልባችን ከእግዚአብሔር ሕዝብ ጋር፣ ከአካሉ ጋር፣ ከቤተ ክርስቲያን ጋር ካልተገጠመ፣ ካልተገጣጠመ፣ አንድ ካልሆነ በእውነት ነው የምላችሁ አንረካም፣ አናርፍም። አንድ ያልሆነ ሰው አንድ ቦታ ላይ ተነስቶ ይወጣል። መውጫ ደግሞ ምክንያት ያገኛል። ምንም እየሰበከ ይወጣል። ያን የመሰለ ኃይለኛ ሰባኪ እንዴት ወጣ እንላለን። አንድ አልነበረም፣ አናቀውም እንጂ። እንዴት እንዲያደርግ የዘመረች እንደዛ busy ሆኖ በጌታ ቤት እያገለገለ እንወጣለን። የኢየሱስ ሕይወት በእኛ የሚገለጠው በምንድን ነው ስንል በአንድነታችን። በአንድነታችን በምንድን ነው አንድ የምንሆነው የሚለውን ነው ዛሬ የማካፍላችሁ። ከፊልጵስዩስ ሳንወጣ ብዙ ነገሮች ማምጣት ይቻል ይሆን ይሆናል፣ ግን እኔ ከፊልጵስዩስ ውስጥ ነው የምቆየው። የኢየሱስ ሕይወት በእኛ አንድ ልብ ነው ትርጉሙ፣ ሌላ ምንም የለውም። በጣም እኮ complicated ነገር፣ ፊልጵስዩስ እንዴት ቅልል አድርጌ እንደማስተምራችሁ ልነግራችሁ አልችልም። ሃሌሉያ። ይችንማ እናውቃታለን። ይህን ለምን እንደው ጀመርከው ሁሉ ትሉኛላችሁ ሲያልቅ፣ ያው እንድንኖረው ነው ዓላማዬ እንዳልኳችሁ። የኢየሱስ ሕይወት በእኛ እንዴት ነው? በአንድ ልብ። አንድ ልብነታችን የሚገለጠው በምንድን ነው? በቃ የአገልግሎት አንድነት። ቁጥር 1 ላይ የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ ብሎ ነው የሚጀምረው። ሲጀምር የኢየሱስ ክርስቶስ ባሪያዎች፣ ባሪያዎች፣ ባሪያዎች በሉ። ዛሬ እስቲ ላናግራችሁ ባካችሁ። ሰባኪ ሰባኪ አሰኝቶኛል። እንዴት ነው? እስቲ ባሪያዎች በሉ። አንዳንዶቻችሁ አላላችሁ። እንደገና ባሪያዎች። በጣም ራሳችሁ ጳውሎስ ሲጽፍ ማለት ነው። በሁለቱ ስም ባሪያዎች። ጳውሎስና ጢሞቴዎስ በጣም የተለያዩ ሰዎች ናቸው። በጣም ጳውሎስ ሽማግሌ ነው በእድሜው፣ most likely in sixties፣ 60ዎች ውስጥ ነው ያለው። ጢሞቴዎስ ገና ወጣት ነው፣ ልጅ ነው። ጳውሎስ ሳኦል ነው ዋና original ስሙ ታውቃላችሁ። ባህሉን የሚያከብር ነው፣ እምነቱን የሚያውቅ ነው። በ8 ቀኑ የተገረዘ ነው። ከአይሁድ አይሁድ፣ ከብንያም ብንያም ነኝ እኔ፣ የእስራኤል ጥርት ያልኩ የአብርሃም ዘር፣ የሕግ አስተማሪ፣ በቃ ፈሪሳዊ ነው። በደንብ ባህሉን ያውቃል። ጢሞቴዎስ ደግሞ አባቱ ግሪካዊ ነው፣ እናቱ ነች አይሁድ ወይም የእስራኤል ዘር የሆነች፣ ድብልቅ ነው፣ ድብልቅ ዘር ነው። ጳውሎስን እስኪያገኘው ድረስ እንኳን አልተገረዘም። ጳውሎስ በስምንተኛው ቀን የተገረዝኩ ምናምን ብሎ ሲመካ፣ ጢሞቴዎስ ምናልባት 20ዎች ውስጥ ነው ሆኖ እንዳገኘው፣ early twenties ውስጥ እንደተገናኙ ነው የሚታሰበው። ልጅ ሆኖ በ20 ምናምን ዓመቱ ገና አልተገረዘም። ጳውሎስን የመገረዝ አስፈላጊነት የማያውቅም ማለት ብዙም የአይሁድ ባህል influence ያላደረገው ነው። ከነ ስሙ ራሱ ጢሞቴዎስ የግሪክ ስም ነው። Background ኣቸው፣ አስተዳደጋቸው፣ ያላቸው ህይወት ልምምድ፣ ትምህርታቸው፣ ስራቸው በጣም ይለያያል። በጌታ ቤት የቆዩበት ጊዜ በጣም ይለያያል። የጳውሎስ ሁለተኛው ሚሽነሪ ጉዞ ላይ ነው ጢሞቴዎስ ያገኘው። ወደ ፊልጵስዩስ ሊገባ እያለ ነው ጳውሎስ ልስጥራን የምትባል ከተማ ከጢሞቴዎስ ጋር ጢሞቴዎስን ያገኘው። ወደደውና አይሁድን እንዲያገለግል ብሎ ገረዘው ይላል። ምክንያቱም ያልተገረዘ ሰው አይሁድን ስለማያገለግል ስለ ባህላቸው ስለሆነ። እነኚህ በጣም የተለያዩ በዕድሜም በአገልግሎትም በጌታ ቤት በመቆየት፣ ይሄ ሐዋርያ የሆነ በእጁ ትልልቅ ተአምራት የሆነ ሰውዬ በሁሉ ነገር በጣም የተራራቁ ግን አገልግሎት ላይ ሲመጡ ሁለቱም የማን ባሪያዎች እንደሆነ ያውቃሉ። የኢየሱስ ክርስቶስ ባሪያዎች፣ ለማን መንግስት እንደሚሰሩ ያውቃሉ። እዛ ጋር ሲመጡ አንድ ናቸው። በዕድሜ አንድ አይደሉም፣ በአገልግሎት አንድ አይደሉም፣ በእውቀት አንድ አይደሉም፣ በመረዳት አንድ አይደሉም፣ በመንፈሳዊ ጥልቀት አንድ አይደሉም።
በሁሉ ነገር አንድ አይደሉም። ግን አገልግሎት ላይ ሲመጡ ግን አንድ ናቸው። ሁለቱም ባሪያዎች ናቸው። እንዴት ይህንን ማወቅ እንዴት ትልቅ ነገር መሰለህ፣ መባረክ ነው። ከብዙ ትግል ያሳርፈናል። በጣም በቤተ ክርስቲያን ውስጥ ያለን ሰዎች በጣም የተለያየን ነን። በሁሉ በእድሜ እንለያያለን፣ በእውቀት እንለያያለን፣ በጸጋ ስጦታ እንለያያለን፣ በሀብት እንለያያለን፣ በዘር እንለያያለን፣ በልምምዳችን በእግዚአብሔር ቤት ቆይታችን እንለያያለን። አንዳንዶቻችን 1 ዓመት 2 ዓመት እንሆናለን በጌታ ቤት። እዚህ ጌታ ቤት ውስጥ 50 ዓመት 60 ዓመት በላይ የኖሩ ደግሞ አሉ በመሃላችን። ግን ሁላችንም ስንመጣ የጌታ ባሪያዎች፣ ሁላችንም አንድ ጌታ፣ አንድ ዳኛ፣ አንድ ፈራጅ፣ አንድ አዛዥ፣ አንድ የበላይ፣ አንድ አለቃ አለን። ለአንድ መንግስት እንደምንሰራ ስናቅ እናርፋለን። በጣም አለበለዚያ ፉክክር ይመጣል። የኔ ጸጋ፣ የኔ እውቀት፣ እንዴት የኔ ስም እንዴት recognize አልደረግም? መሪ መሆን መቼም መከራ ነው። ከደረሱብኝ ጥቂት መከራዎች ውስጥ አንዳንዶቹ እንደዛ ነው። በቃ እንዴት recognize አልተደረግኩም ያሉኝ ፓስተሮች ሁሉ አጋጥሞኛል። ስለ እኔ ትንቢት አልተናገርክም፣ መጨረሻ ላይ ስትወጣ የተናገርኩትን ትንቢት እንዴት መልሰህ አልተናገርክም ብሎ አንድ አገልጋይ ተቆጥቶኝ ሁለተኛ እችን church አልረገጣትም። ምን ይሰራልናል እንደዚህ አይነት ሰው? አንዳንዶች መጥተው እኔ እኮ የዚህ ቤተ ክርስቲያን ሽማግሌ መሆን የሚገባኝ ነኝ የሚሉ ቅዱሳንም አጋጥሞኛል። ወይ ትሆናላችሁ፣ ተረጋጉ። በጣም ጸጋ ሊኖር ይችላል፣ እውቀት ሊኖረን ይችላል፣ ግን ባሪያዎች ነን ሁላችንም። ይህን ማወቅ በጣም በቃ ጸጋው በእኔ ውስጥ ተገለጠ፣ በፋሲል ውስጥ ተገለጠ፣ በአበብዬ ውስጥ ተገለጠ። ጌታ ይባርክ ሻፊ። በጣም በጆኒ ውስጥ ተገለጠ። It's okay። ብቻ እግዚአብሔር ይክበር። ትክክለኛ የሆነ የእግዚአብሔር ስራ ይሰራ እንጂ። ብዙ ጊዜ ስማቸው የሚነሳ በዚህ በ Great Awakening ላይ ጆን ዌስሊ፣ ጆርጅ ዋይትፊልድ የሚባሉ በጣም እግዚአብሔር የተጠቀመባቸው እንግሊዝ ጀምረው እዚህ አሜሪካ ውስጥ የገቡ 18th century ላይ አገልጋዮች አሉ። በጣም ለብዙ ሰዎች መዳን የሆኑ፣ በጣም ግን አንዳንድ doctrine ኣቸው ላይ ይለያያሉ። እና ጆን ዌስሊን ጠየቁት አሉ፣ ጆርጅ ዋይትፊልድን በእግዚአብሔር መንግስት የምታየው ይመስልሃል ብለው። ሁለቱም እግዚአብሔር ተጠቅሞባቸዋል። ሁለቱም ኃይለኛ fiery preachers ናቸው በዘመናቸውና ያው ሰው ማጋጋል ይወዳል። በዚህ ዘመንማ እንትንም አለ አይደለ? እቺ social media ዋ በሱም ያጋጋል። በዛም ዘመን ነበረ፣ social media ሆኖ እንጂ አልነበረው ማጋጋሉ ነበር እላቸው። እና እንዴት ነው ጆርጅ ዋይትፊልድ የምታየው? አይ አላየውም አላቸው። ደስ አላቸው። እሷን ነበር የሚፈልጉት። እና ይህ በቃ አይድንም ማለት ነው። ማለት Calvinist ነው ጆርጅ ዋይትፊልድ በጣም ከዛኛው የ Arminianism Calvinism የሚባል doctrine ሰምታችሁ ከሆነ ትንሽ በዛ ላይ የሚለያዩት እና አልዳነም ማለት ነው አሉት። አይ አይደለም፣ ስላልዳነ አይደለም። ጆርጅ ዋይትፊልድ፣ ጆርጅ ማለት በጣም ወደ ኢየሱስ ዙፋን ስለሚቀርብ እኔ ደግሞ በጣም ሩቅ ስለሆንኩ ላየው አልችልም። ባሪያዎች ነን ሁላችንም። በቤተ ክርስቲያን ውስጥ የተለያየ ስራ ብንሰራ፣ የተለያየ አገልግሎት ይኑር፣ ልባችን ግን አንድ ይሁን አገልግሎቱ ላይ። ሁላችንም ለሱ ክብር እናስፈልጋለን። ለእግዚአብሔር ክብር የማያስፈልግ ሰው የለም፣ የማያገለግልም ሰው የለም። እኔ ምን አገለግላለሁ የምትሉ አላችሁ። አገልግሎት ስላላወቃችሁት ነው። አንዳንዶቻችሁ ደግሞ ስላስቸገራችሁ ነው አንገባም ብላችሁ እንጂ።
ጎንበስ ብዬ የምናገረው አውቄ ነው፣ ፊታችሁን አይናችን እንዳይገጣጠም ስለ እኔ ነው እንዳትሉ። አዎ ስለ አንቺ ነው የምናገረው እና ስለ አንተ ነው። የማይጠቅም ልጅ የለውም፣ የለውም። የተበላሸ ልጅ የለውም። እሱ ጋር ስንመጣ ጥብ ያደረገንና ቁንጭት አድርጎ እድስ አድርጎ ያቆመናል። በማንም እንደሚጠቀም የዛሬ 3 ሳምንት ወደ ጌታ ሄደው ወንድማችን ሰለሞንን ታሪክ ሰምታችኋል አይደል? ብዙዎቻችሁ። እንደዚህ አይነት ጠጪ፣ ሰካራም፣ አጫሽ፣ ጫት ቃሚ። እኔ እኮ ጠጪ አይደለሁም ነግሬያችሁ እንደሆነ አላውቅም። እንደዛ ይለኝ ነበር። እኔ እኮ ሳሚ፣ እኔ እኮ ጠጪ አይደለሁም። እኔ እኮ 365 ቀን ነው የምጠጣው ይላል። Everyday ነው የሚጠጣው። ምክንያቱም ካልጠጣ የሆነ ነገር ያደርገኛል። Everyday ነው ጫት የሚቅመው። ከዛ ውስጥ አውጥቶት ምን አይነት አገልጋይ እንዳደረገው ያው ምስክሮች ነን ሁላችን። የማይጠቅም ልጅ የለውም ልላችሁ ነው። ጌታ የለውም። ሁላችን እናስፈልገዋለን። እንኳን እኛ ያችን እንኳን ውርንጭላ ለጌታ ታስፈልገዋለች። እዚህ ክርስቶስ ሕይወት በእኛ ስንል አንድ ልብ ነው። የልብ አንድነታችን የሚገለጥበት አንዱ መንገድ ባርነታችን ነው፣ አገልግሎታችን። ሁለተኛው የጥሪ አንድነት ቁጥር 1 ላይ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉ ቅዱሳን ሁሉ፣ በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ። እስቲ ቅዱሳን በሉ። አንዳንዶቻችሁ አልተሰማኝም ቅድስና እያላችሁ ነው። ባይሰማችሁም ትሉታላችሁ። አንድ፣ ሁለት፣ ሶስት። አሜን። ቅዱሳን የሁላችን ጥሪ ለመቀደስ ነው። ሌሎች አንዳንድ I think አንዲያ ነው ሁለተኛ ቆሮንቶስ ላይ ቅዱሳን ለመሆን ለተጠሩ ይላቸዋል። ጥሪያችን ለመቀደስ ነው። እዚህ ላይ የሚናገረው ኤጲስቆጶሳት፣ ዲያቆናት ላይ፣ ኤጲስቆጶሳት ማለት ሽማግሌዎች ወይም ፓስተሮች፣ መሪዎች ናቸው። ኤጲስቆጶስ የሚላቸው ፓስተሮችን ነው፣ መሪዎችን ነው። ከዛ ዲያቆናት ይላል። ዲያቆናት የዛን ዘመን የቤተ ክርስቲያን አገልጋዮች ሁሉ ማለት ነው። By the way በዛን ዘመን ሁለት አገልጋዮች ብቻ ናቸው ያሉት፣ ፓስተሮች ወይም መሪዎች፣ ኤጲስቆጶሳትና ዲያቆናት። Sound system አልነበረም የዛን ጊዜ። ጌታ ይባርካችሁ። Sound system ኦች እዛ ውስጥ ያላችሁት ግን የለም። Sound system የለም፣ ጸሎት ጓድ የለም፣ choir የለም፣ children ministry የለም፣ young adult የለም፣ የሴቶች ህብረት የለም። በቃ ያሉት ሁለት ናቸው፣ መሪዎችና ዲያቆናት። ዲያቆናት ሁሉን ይዘውታል፣ መሪዎች አሉ። እና እናንተ አገልግሎት ውስጥ ያላችሁ አገልጋዮች፣ ደግሞም አገልግሎት ውስጥ የሌላችሁ በፊልጵስዩስ ያሉ ሁሉ እዛ የምታመልኩ አንድ ጋ ምን ይባላሉ? ቅዱሳን። ለሁሉም እኩል ነው ጥሪው ማለት ነው። ቅዱሳን እንደው ቃሉ በጣም ስለለመድ ነው ለምደነዋል። ይሄ ቅዱሳን ምናምን ማለት ቃሉ የግብረ ገብ ሰዎች ማለት አይደለም። Moralist፣ ስነ ምግባራቸው ያማረ ማለት አይደለም። ብዙ ጊዜ ቅዱሳን የሚለውን ክፍል ቃል ስንሰማ ብዙ ጊዜ የሆነ ግብረ ገብ ነገር ጋር ነው የምናያይዘው። እሷ አንዷ part ነች። ዋናው ለክርስቶስ ኢየሱስ የተለዩ፣ የክርስቶስ ኢየሱስ የሆኑ፣ በቃ ተከተለኝ የተባሉና የተከተሉት፣ የሚከተሉት፣ እየተከተሉ ያሉት የክርስቶስ ደቀ መዛሙርት፣ ከመካከላቸው ውጡና የተለያችሁ ሁኑ የተለዩ የሆኑ። መቀደስ የሚለው ነገር በሕይወታችን የማይነካው ነገር የለም። የምንበላውን፣ የምንጠጣውን፣ የምንለብሰውን፣ የምንናገረውን፣ የምንሰማውን ሙዚቃ፣ የምንሰማውን ንግግር፣ የምናየውን movie፣ ሁሉም ነገር ማለት በቃ የማይነካው ነገር የለም። መለየት ነው። ቅዱሳን፣ ቅድስና ማለት ለእግዚአብሔር መለየት። እግዚአብሔርን ቅዱስ ነህ ስንለው እኮ አታጨስም ማለታችን ነው እንዴ? እግዚአብሔር ይባላል እንዴ? ኃጢአት አትሰራም ማለት no፣ የተለየ ነው ማለት ነው። እኔ ቅዱስ ነኝ ሲል እግዚአብሔር የተለየው ነኝ፣ ከማንም ፍጥረት ጋር እንዳትደምሩኝ፣ እንዳታመሳስሉኝ። ስለዚህ ቅዱሳን ሁኑ ሲል የተለያችሁ ሁኑ፣ ለእኔ ሁኑ። Even ጌታ ኢየሱስ ቤተ ክርስቲያኔን እሰራለሁ ሲል ኤክሌሽያ የሚለው ብዙ ጊዜ እንሰማዋለን። ይሄ church ውስጥ ይወረወራል። ኤክሌሽያ የሚለው ቃል ቤተ ክርስቲያን ተብሎ የተተረጎመው called out፣ ተጠርተው የወጡ፣ ከሆነ ነገር ውስጥ የወጡ፣ ለሆነ ነገር የወጡ፣ የተጠሩ ማለት እኮ ነው። የተጠሩበት ነገር አለ፣ የወጡበት፣ የተጠሩለት ነገር ደግሞ አለ። ጥሪያችን አንድ ያደርገናል ልላችሁ ነው። ግብረ ገብነት አንዱ ነው፣ ግን ከዛም ይለያል። እግዚአብሔር እኮ የሚገለገልበት ዕቃ ሁሉ የተቀደሰ ነው ይላል። ሙሴ ወደ እግዚአብሔር በቀረበ ጊዜ የቆምክበት ስፍራ የተቀደሰ ነው እና ጫማህን አውልቅ አለው ይላል። ማለት መሬት አይቀደስም፣ ከኃጢአት ጋር የተያያዘ ነገር የለውም። ግን እግዚአብሔር ስለወረደበት፣ እግዚአብሔር እዛ መሬት ላይ ስላረፈበት ያ መሬት የተቀደሰ ነው፣ የተለየ ነው። ዝም ብለህ ከነጫማ አትወጣበትም ማለት። እግዚአብሔር በእኛ ላይ ሲወርድብን፣ እግዚአብሔር በእኛ ላይ ሲያርፍብን፣ ቤተ መቅደሱ ሲያደርገን እኛ ምንድን ነን? የተለየን ነን። እዚህ ሁሉ ነገር በእኛ ውስጥ የማያልፈው የማይተላለፈው የተለየን ነን። እዚህ ጥሪያችን አንድ ያደርገናል። የተለያየ ጸጋ ሊኖረን ይችላል። አገልግሎት ሊኖረን ይችላል። ዛን ዘመን ዲያቆናትና ኤጲስቆጶሳትና ያለው፣ በዚህ ዘመን ብዙ አገልግሎት ቅድም የጠቀስኩላችሁ ሁሉ አሉ። ማናገለግልም ልንኖር እንችላለን። ግን ጥሪው ለሁላችንም እኩል ነው። ቅዱሳን አሜን። ፓስተሩ የተለየ ቅዱስ አይደለም። እንስማማለን በዚህ? እኔን የነካኝ መንፈስ እናንተንም ነክቷችኋል። No፣ እኔ ጋር ለየት ይላል። ወፈር ያለ ነው መንፈሱ በጣም። በቃ እኔን የጠራኝ ጌታ አንቺንም አንተንም ጠርቷል። ተጠራነው ጥሪ ደግሞ አንድ ነው፣ ቅድስና። በዚህ ሳምንት አንድ social media ላይ እየዞረ ያለ ጥያቄ አንድ ወጣት አሳየኝ እና በጣም ገረመኝ። እኔ ብዙ የቲክቶክ ሰው አይደለሁም፣ ግን አለኝ ቲክቶክ የሆነ አንዲት ልጅ ከፍታልኛለች ያስፈልግሃል ብላኝ ስልኬን ወስዳ፣ ግን ብዙ አልጠቀምም፣ ምንም ያለውንም ብዙ አልተጠቀምኩበትም። ግን ቲክቶክ ላይ ላከልኝ እና ምንድን ነው የሚለው በጣም ገረመኝ። ጥያቄ ነው የምትጠይቀው አንድ ወጣት ልጅ እና አልትናገርም፣ ጽሁፍ ነው የተጻፈው። በክርስትና እምነት ብትያዝና ብትከሰስ ይላል፣ ክርስቲያን ስለሆንክ፣ if you are arrested for being a Christian, is there enough evidence to charge you? በክርስትና እምነት ክርስቲያን ስለሆንክ ተይዘህ ብትከሰስ እንደው እስር ቤት የሚያስገባህ evidence አለ ወይ? ማስረጃ አለ ወይ? ታውቃላችሁ፣ አንድ ሰው ስለተከሰሰ እስር ቤት አይገባም። ተከሶ መረጋገጥ አለበት። Evidence ይፈለጋል። ሰው ገደለ ከተባለ በቃ እንዴት ነው የገደለው፣ መሳሪያው ምኑ ነው፣ ያየ ምስክር አለ ምናምን ተብሎ ብዙ evidence ኦች ተሰብስበው ነው ከዛ በኋላ የሚፈረደው። በክርስትና ብትከሰስ evidence አለ ወይ ህይወት ላይ charge ለማድረግ? በጣም ገረመኝ። ከዛ ራሴን አየሁት። መልሱን አልነግራችሁም። ራሱ ሁሉም የራሱ እንዲመልስ ነው የሚያስፈልገው። ማለት የተለየ ነው ወይ ከ society ው? Society ው ያውቃል ወይ የተለየ መሆንህን? ድሮ ድሮ ወንጌል አንዳንዴ ስንመሰክር ትዝ ይለኛል። እኛ church ውስጥ ድሮ ፓስተር ስላልሆንኩ ለመመስከር እንዴት ቀላል ነበር መሰላችሁ። አሁን ያስቸግራል። እማቀው ሰው ሁሉ እየጠፋ፣ እማቀው በሙሉ ክርስቲያን እየሆነብኝ ተቸግሬያለሁ። ስለዚህ ከእናንተ መጥፋት ሳይኖርብኝ አይቀርም። ትምህርት ቤት ምናምን ስመሰክር ትዝ ይለኛል። ዲያንዛ ኮሌጅ ነበርኩኝና ዛሬ እንግዲህ 30 ዓመት ምናምን እምላችሁ ሰዎችን ይጠቅሱልኛል እና አንዳንድ ሰዎችን የምናውቃቸው ጊዜ የአበሻው community ትንሽ ነበረ ሳንሆዜ ውስጥ። እነንትና እነንትና ሲባል no፣ እንትና እነንትናማ ክርስቲያን፣ እናንተ church አትመጣም እንዴ፣ በጣም እኛ ጋር ነች church እንዴ እኔ ከእሷ ጋር የምተዋወቀው ብለው ሌላ ፓርቲ ቤት ነው ለካስ የሚተዋወቁት ለመመስከር ማለት ነው። አንዳንዶቹ ሰዎች ደግሞ ጨርሰው ክርስቲያን እንደሆኑ እንኳን አይታወቁም። ስራ ቦታችሁ እውነት የክርስቶስ እንደሆናችሁ ያውቃሉ ሰዎች? እናንተ ፊት አንዳንድ joke ለማውራት ይከብዳችኋል። ማለት አታውሩ ስላለን አይደለም፣ ፈቅደንላቸው እንደፈለግ አውራ ብለነው አንዳንድ ሰው መቅፈፍ አለበት እኛ ጋር ስለሆነ ብቻ። ለምን ሲባል የተለየን ስለሆንን እኛ ቅዱሳን ነን ልላችሁ ሆነ legalistic ለመሆን አይደለም። ሀሳብ የገባችሁ አይደል? እሺ ልፍጠን። ሶስተኛውን ይበቃኛል። የኢየሱስ ሕይወት በእኛ ሲገለጥ አንድ ልብ ነው። አንድ የምንሆንበት ሶስተኛው የወንጌል ስራ። የወንጌል ስራ አንድነት by the way ብዙ ነው የሚናገረው ሐዋርያው እዚህ ፊልጵስዩስ ምዕራፍ 1 ላይ ሁለት ቁጥሮችን ብቻ ነው መዝዤ ያወጣሁት፣ 3 እና ቁጥር 27። ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። ወንጌልን በመስበክ አብራችሁ ስለሰራችሁ። ቁጥር 27 ላይ ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ ሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድ ልብ ስለ ወንጌል ሃይማኖት፣ ስለ ወንጌል እምነት አብራችሁ እየተጋደላችሁ ወደፊትም ቀጥሉ፣ በአንድ መንፈስ እንድትቆሙ። በእስራቴ ይላል ቁጥር 7 ላይ ወንጌልን መመከቻና ማጽኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ስለሆናችሁ። የፊልጵስዩስ አማኞች ወንጌልን በመስበክ ከጳውሎስ ጋር አብረው ሰርተዋል፣ ተጋድለዋል፣ ከእርሱ ጋር ተካፋዮች ሆነዋል። አሁንም እየተጋደሉ ነው እና ቀጥሉ፣ ወደፊትም ይህንኑ ልስማ ልስማ ይላቸዋል። ምዕራፍ 4 ላይም ስንደርስ ሐዋርያው ጳውሎስ የቁም እስር ላይ ነበር ብያችኋለሁ። አንድ ቤት ውስጥ እንደነበረ ነው የሚታመነው። እነ አናሲሞስን ያገኘበት ስፍራ ማለት ነው። ፊልሞናን ሲጽፍ በእስራቴ የወለድኩት ልጄ አናሲሞስ ብሎ ይጽፋል። ሰዎችን ይቀበላል፣ ያነጋግራል፣ ዘበኞች ይጠብቁታል። በዛ ሁኔታ ነበር የመጀመሪያው 2 ዓመት እስሩ እና በዛ ጊዜ ውጭ ስለማይወጣ መስራት አይችልም፣ የቤት እስረኛ ነው። ስለዚህ ለሱ ነው አዋጥተው እነኚህ የፊልጵስዩስ አማኞች እንደገና ላኩለት ብር ወንጌልን ስበክ ብለው፣ እንደውም የቁም እስረኛ ስለሆንክ ቤቱ ውስጥም አንዳንድ ነገር እንዲያገለግል ብለው አፍሮዲጡንም የእነሱን አገልጋይ እንደላኩለት ነው። እዚህ መጽሐፍ ላይ ምዕራፍ 4 ላይ ስንሄድ እናየዋለን። ይህንንም ደብዳቤ እንዲጽፍ ያደረገው ይሄ ፍቅራቸው ነው፣ የስራቸው ነው፣ በወንጌል ላይ ያላቸው። ወንጌል ጉልበት የሚኖረው፣ ወንጌል ኃይል የሚኖረው የእግዚአብሔር እጅ ለማዳን በኃይል የሚንቀሳቀሰው አንድ ልብ ስንሆን ነው ወገኖች። ማዳን የእግዚአብሔር ነው። መዳን መለኮታዊ ስራ ነው። የእግዚአብሔር ቃል ማዳን የእግዚአብሔር ነው የሚል ጥቅስ አለ አይደል ሳሙኤል መጽሐፍ ቅዱስ ውስጥ? የሚቀጥለው ሳምንት ከዘፍጥረት እስከ ራእይ ያንብቡና ይህንን ጥቅስ ስታገኙ አስምሩበት። ማዳን የማን ነው? የእግዚአብሔር ነው። የሚያድነው እግዚአብሔር ብቻ ነው። መለኮታዊ ስራ ነው የሰው ልጆች መዳን። መንፈስ ቅዱስ ነው ሰዎችን convict የሚያደርጋቸው ስለ ኃጢአታቸው ወደ ክርስቶስ draw የሚያደርጋቸው መንፈስ ቅዱስ ነው። በሰዎች ልብ ውስጥ እምነትን የሚፈጥረው መንፈስ ቅዱስ ነው ወገኖች። ዳግመኛ መወለድ መለኮታዊ ስራ ነው። እንዴት እንደተወለድን ስንቶቻችሁ እንደሚገባችሁ አላውቅም። እኔ እስከዛሬ አልገባኝም። እንደተወለድኩ ነው እንጂ እንዴት እንደተወለድኩ አይገባኝም። አስቤው አይደለም የተወለድኩት። This is my time ለመወለድ። እግዚአብሔር ሆይ ምን ይመስልሃል እኔን የመሰለ ልጅ ብትወልድ ምናምን አላልኩትም። መለኮታዊ ስራ ነው። ገብቶኝም አይደለም መወለዱ፣ ግን ተወለድኩና ገባኝ። እግዚአብሔር የሆነ ነገር ውስጤ አበራ። ልጅነት በጣም ገባኝ። እውቀትም አይደለም ልላችሁ ነው። በጣም እውቀትም አይደለም። በጣም የተማሩ፣ ጭንቅላታቸው amazing የሆነ የሚያስደንቁ ሰዎች የእግዚአብሔር ነገር በጣም በቃ ድፍን ያለባቸው ሰዎች አጋጥሞኛል። ከዚህ በፊት ነግሬያቸዋለሁ። ምንም ሊገባቸው ያልቻለ ግን በጣም የተማሩ፣ እነሱ በጣም ተምረው የእግዚአብሔር የክርስቶስ ነገር በጣም በቃ ድፍን እንቁላል ሆኖባቸዋል። እኔ ምንም ሳልማር በጣም ብርትርት ያለ ነው። እንዴት አይገባህም ብዬዋለሁ አንዱን ሳይንቲስት። በጣም በቃ እንዴት አይገባህም? This is so simple። እግዚአብሔር ሰማይና ምድር ፈጠረ ምናምን፣ ክርስቶስ ስለ ኃጢአታችን ሞተ። በጣም እኮ ቀላል ነገር ነው። እንዴት ይገባሃል አለኝ። እሱ ደግሞ እንዴት ይገባሃል? ጭንቅላት አለ አይደለም ወይ? እንዴት ይህን ነገር ትቀበለዋለህ? እኔ ደግሞ ግብት ውስጤ ማለት በቃ ውስጤ ግብት በቃ ሲበራ ነው ማለት መዳን መለኮት ስራ ነው ልላችሁ ነው። ሰማያዊ ስራ ነው። ስለ መዳናችን እግዚአብሔር የተባረከ ይሁን። ገብቶን አይደለም፣ ተገልጦልን ነው። አንተ የእግዚአብሔር ልጅ ነህ ሲለው ይሄንን ስጋና ደም አልገለጠልህም አለው። This is a revelation። ይሄ የሰማዩ አባት ልዑል እግዚአብሔር ከሰማይ የመጣ መገለጥ ነው። አንተ የእግዚአብሔር ልጅ ነህ ማለት መገለጥ አይመስልም እኮ፣ አይመስልም። ማዳን የእግዚአብሔር ነው ልላችሁ። በመጀመሪያው ቤተ ክርስቲያን ውስጥ አንድ ልብ ነበሩ ይልና የሐዋርያት ሥራ ምዕራፍ 2 ላይ አንድ ልብ ነበሩ ይልና የሚቀጥለው ቁጥር ላይ ጌታም የሚድኑትን ዕለት ዕለት፣ ጌታ ነው የሚጨምረው። እነሱ አንድ ልብ ነበሩ ይልና ጌታ ደግሞ ይጨምራል በእነሱ ላይ ይላል። ያ ማለት እኛ እጃችንን ሰብስበን እንቀመጣለን ማለት እንዳልሆነ ይገባችኋል። ግን የወንጌል ስራችንን ምስክርነታችንን በቃ ይባርከዋል። አንድ ስንሆን አወቃችሁ፣ አንዱ ይጸልያል፣ ሌላው ይመሰክራል፣ ሌላው የሚመጡትን ደቀ መዛሙርት ያደርጋል። አንዱ ለ mission ርቆ ወደ ግብፅ ይሄዳል። በቃ እግዚአብሔር ሚሽነሪዎችን ከኛ መሃል ያስነሳ። ምክንያቱም የሚቀጥለው ዓመት ሁለት ሶስት ሚሽነሪዎች ከኛ church ይሄዳሉ ብለዋል ፓስተር ታሪኩ ግብፅ። እኔ እንግዲህ መጀመሪያውን ሄጄ የሆነ መሰረት ጥያለሁ፣ ሌሎች መምጣት አለባቸው ብለዋልና አቤሎ እሺ ማለት ሀሳቤ ነውና ሚሽነሪ በቃ እሄዳለሁ ይላል። በህይወቱ ተወራርዶ፣ ሌሎች ደግሞ በቃ አንተ ከሄድክ እኛ ደግሞ financially እናግዛለን እንለዋለን ማለት ነው። በጣም አፍጋኒስታን ምናምን የሚገቡ ሚሽነሪዎች አይገርማችሁ? ሳውዲ አረቢያ፣ ሶማሌ ውስጥ የሚገቡ ለመታረድ የተዘጋጁ ናቸው። ዛሬ እንዲህ አይነት ሚሽነሪዎችን በገንዘብ ብንረዳቸው፣ ሁሉ ግን ለእግዚአብሔር ክብር በአንድ ልብ ሆነን ሰዎች ይድናሉ፣ እግዚአብሔር ይከብራል። ሁላችን ግን በአንድ ልብ የወንጌል ስራ ላይ የሆነ አንድ ሰው እንዲታይ አይደለም። ብዙ ጊዜ እናገረዋለሁ። We don't have superstars in the church, we have a morning star in the church። የሚያበራ አጥቢያ ኮከብ ነው በመካከላችን ያለው። ግን የሁሉም ልብ የወንጌል ስራ ላይ እንዲያርፍ፣ የነፍሳት መጽናት ላይ እንዲያርፍ፣ ቤተ ክርስቲያን ለዚህ እንድትሰጥ፣ ቤተ ክርስቲያን እንዲተክል፣ ቤተ ክርስቲያን ጌታ ይረዳናል። በሚቀጥሉት ዓመታት ብዙ ቤተ ክርስቲያኖች እንዲተከሉ እኛ እንድንተክል ማለት ነው። አይ እኔ አገልግሎቴ መዘመር ነው፣ በቃኝ። እኔ ከዘመርኩ በኋላ ወንጌል ተሰበከ አልተሰበከ፣ እኔ የተሰጠኝ ጸጋ ማስተዳደር ነው። አስተዳዳሪዎች አሉ ይላል ሐዋርያት ሥራ ላይ እንትን ቆሮንቶስ ላይ። እኔ ካስተዳደርኩ ቤተ ክርስቲያን ወጪ ሲኖርባት የቤተ ክርስቲያን ቼክ በእኔ እጅ ሆኖ ቼክ ፈርሜ ከሰጠሁ የምትሉ ወንድሞች እዚህ እንደሌላችሁ በማመን፣ አንድ ወንድም ቼክ የሚጽፍ church ውስጥ ቀና ብሎ አየኝ በፍቅር። ቼክ ከጻፍኩ፣ የተበላሸ ነገር እዚህ መጥቼ ከጠገንኩ ምን አገባኝ አንልም።
የምናደርገው ሁሉ ወንጌልን ያተኮረ፣ ሰው እንዲድን ስንጠግን ቤተ ክርስቲያን ውስጥ ለወንጌል አገልግሎት ነው። Sound system ኡ ስንገባ ሰው እንዲድን፣ የዳኑት እንዲታነጹ፣ እንዲጸኑ፣ እንዲተከሉ። የሆነ religious activity ውስጥ አይደለንም ያላችሁ፣ የሆነ ስርዓት መፈጸም አይደለም ላችሁ። ወልድ ሰው የሆነው የሚቀጥለው ምዕራፍ እሱ ነው። Next week የምናየው የባሪያን መልክ የያዘው፣ የተዋረደው፣ ያንን ሁሉ ክብር የተወው፣ ለሞት ለዛውም ለመስቀል ሞት የታዘዘ፣ ያንን ሁሉ ነገር ያደረገው ለወንጌል ነው፣ ሰዎች እንዲድኑ። ብዙ ነገር በግል ሕይወታችን የተውነው የተከተልነው እዚህ ነው። ብዙዎች ሕይወታቸውን ያጡለት የተሰውለት ብዙ ነገር ትተው። በዚህ ሳምንት የዋችማኒን ታውቁት ይሆናል። በ1972 ቻይና ውስጥ የሞተው ማለት ነው። ኮሚኒስት ቻይና ከመነሳቱ በፊት እግዚአብሔር በጣም ያስነሳው ሰው፣ የእሱን ትንሽ biography እያነበብኩ ነበር እና አንድ ነገር በጣም ልቤን ነካኝ። አንድ 20 ምናምን ዓመት ካገለገለ በኋላ፣ በወጣትነቱ ነው፣ ወደ 20 ዓመቱ ገደማ ነው ለአገልግሎት የወጣው ዋችማኒ፣ እና 20 ዓመት፣ 25 ዓመት፣ 30 ዓመት አገልግሎ ታሰረ። ያው ልክ ኮሚኒዝም revolution ሲመጣ እነ ማኦ ሴቱንግ ክርስቲያኖችን በሚያሳድዱበት ዘመን ብዙዎች ነው የተጨፈጨፉት። እሱም ታሰረ። በጣም ኃይለኛ ሰባኪ ነበር፣ ኃይለኛ አገልጋይ ነበር እና labor እስር ቤት ውስጥ ነው የከተቱት። እዛ እየተሰቃየ ሰው አያይም፣ ከሚስቱ በስተቀር ማንም መጥቶ እንዲያየው አይፈቀድለትም ነበር። እና ከ20 ዓመት ምናምን ከታሰረ በኋላ ሚስቱን ሊያያትና ከእስር ቤት ወጥቶ ከእሷ ጋር ጥቂት መኖር ይፈልግ ነበረ። ግን እሱ ከመሞቱ 2-3 ዓመት በፊት ሞተች። እና ለመጨረሻ ላይ 72 ላይ ሲሞት ለቤተሰብ ተደወለ፣ ኑና ሬሳውን ውሰዱ የሚል፣ ሞቷል ዋችማኒ ብለው ደወሉላቸው። እና እህቱ ትመስለኛለች፣ እህቱና የልጅ ልጇ መጡ ሬሳ ሊወስዱ። እና ስንደርስ አቃጥለነዋል አሏቸው። እና ash ኡን መውሰድ ትችላላችሁ አመዱን ብለው ሰጡን አለ። እና አብራት የሄደችው የልጅ ልጇ ነች ታሪኩን የጻፈችው። እና እሷ የአያቷ ወንድም ነው እና grand uncle ኤ እንደዚህ እያለች ነው የምትጽፈው። እና ልክ ልንወጣ ስንል ash ኡን ሰጥተውን የእስር ቤቱ ዘበኛ ከመሞቱ በፊት የጻፋት አንዲት ወረቀት ላይ፣ ብጣሽ ወረቀት ላይ የጻፈው ነገር አለ። ማየት ትችላላችሁ፣ አትወስዱም አለናል። ኮሚኒዝም ስለነበር የዛን ጊዜና ሲያሳየን ጸለይኩኝ አለች። ጌታ ሆይ እባክህን እንዳስታውሰው እርዳኝ አልኩኝ አለች። She was a teenager እና ሲያሳየን እጁ እየተንቀጠቀጠ እንደ ጻፈ ያስታውቃል አለች። ያ ብዙ መዝሙር የጻፈ ሰው፣ ብዙ መጽሐፍ የጻፈ፣ የዋችማኒ መጽሐፍቶች ስብከቶቹም ወደ መጽሐፍ ተቀይረዋል አሁን። እና በቃ አቅም እንዳጡ ያስታውቃል ትላለች። እና እየተንቀጠቀጠ ዝም ብዬ እንግሊዘኛው እንዳለ ጻፍኩት፣ አማርኛው ካላማረ ብዬ። ምን ብሎ ነው የጻፈው? Christ is the Son of God who died for the redemption of sinners and resurrected after 3 days. This is the greatest truth in the universe. I die because of my belief in Christ. Watchman Nee ብሎ ፈርሞ ነው ማለት። ይሄ ነው በ universe ውስጥ በጠቅላላ በዓለማት በምድር ሳይሆን በ universe ውስጥ ያለው እውነት ኢየሱስ ክርስቶስ የእግዚአብሔር ልጅ ስለ ኃጢአተኞች መዳን ሲል ሞተ፣ ሰቀለ፣ በሦስተኛው ቀን ተነሳ። ስለዚህ እኔ እሞታለሁ። This is ወንጌል ልላችሁ ነው። ቤተ ክርስቲያን exist የምናደርገው የሆነ አማርኛ ስለምንናገር አይደለም። የሆነ ህብረት ለማድረግ አይደለም። ስንሞት እንድንቀባበር አይደለም። የሆነ social service አይደለም። አብረን የምናመልከው፣ የምንሰበሰበው፣ ያለንን የምንሰጠው፣ ብዙ ነገር የተውነው ለዚህ ወንጌል ነው። የእግዚአብሔር ልጅ ከሰማይ ወርዶ ሰዎችን ለማዳን ሕይወቱን ለሰጠ ወንጌል ደግሞ ኃይል የሚኖረው እኛ አንድ ስንሆን ነው። ሁላችንም ወጥተን አንሰብክ ይሆናል። ሁላችንም ወጥተን አንመሰክር ይሆናል። ግን ሁላችንም ውስጥ ይሄ ወንጌል፣ የክርስቶስ ሕይወት በእኛ የሚገለጠው በምንድን ነው ስል በወንጌል አንድነት፣ ወንጌል ሁላችንም ወንጌል ስራ ላይ። የመጨረሻውን ልናገርና እጨርሳለሁ። አብረን መከራ በመካፈል ኢየሱስ ሕይወት በእኛ የሚገለጥበት አብረን መከራ መካፈል ቁጥር 28 እና 29፣ በአንድም ነገር በተቃዋሚዎች አትደንግጡ። ይህ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ተሰጥቷችኋል። ይህም ስለ ክርስቶስ ተሰጥቷችኋል። ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ስለ እርሱ መከራ ልትቀበሉ። ይህ ስለ ክርስቶስ ተሰጥቷችኋል። ምንድን ነው ይህ ስለ ክርስቶስ የተሰጠን ሲሉ ስለ እርሱ መከራ ልትቀበሉ። አንድነታችን፣ አንድ ልብ መሆናችን አብረን መከራ በመካፈል ይገለጣል። አብረን የክርስቶስን ሕይወት ተካፍለን የእግዚአብሔር መንግሥት ወራሾች ሆነን የእግዚአብሔር ልጆች ተብለን ተጠርተን እንድንኖር ብቻ ሳይሆን አብረን ከክርስቶስ ጋር መከራ እንድንካፈል። በዚህ ስፍራ ላይ ሐዋርያው ጳውሎስ የሚናገረው በደንብ context ኡ የሚያወራው በወንጌል አገልግሎት ላይ ስለሚደርስባቸው መከራ ነው። እኔ ግን ከዚህ በላይ አልፌ በቃ አብረን መከራ ስለመካፈል እንደ ቤተ ክርስቲያን፣ እንደ ክርስቶስ አካል፣ እንደ ወንድሞች፣ እንደ እህቶች አብረን መካፈልን መከራን እንድንማማር፣ በደስታ ጊዜ አብሮ መሆን በጣም ጥሩ ነው፣ መልካም ነው። እሱን እንጨምር፣ ምን ቀላል ነው። በሰርግ ላይ ስንጠራ ደስ ይላል መካፈል። Graduation ላይ ስንጠራ በጣም ደስ ይላል። ይሄ ደስታ ላይ በጣም ቀለል ያለ ነው። አንዳንድ ጊዜ ብዙ graduation summer ላይ ይበዛብንና አንዳንዶች አይ በዛ አሁንስ ምናምን እንላለን። እንደዛ እንዳትሉ ባካችሁ፣ ይብዛልን ማለት ይብዛልን። ሌላ ነገር ከምናከብር እሱን ቢበዛብን ይሻላል። ያው ካልቻልንም ብንቀርም ምንም አይደለም። ግን በመካከላችን ያለ ሰው በሐዘን ውስጥ ሲያልፍ፣ ሲቸገር፣ ሲደክም፣ ሲታመም፣ በኃጢአት ሲወድቅ፣ ከስራ ሲወጣ፣ የተለያየ መከራ ሲደርስበት በቃ እንሸከማቸው። በእውነት እግዚአብሔር በብዙ ቤተ ክርስቲያናችን እንደረዳ አውቃለሁ። ጌታ የተባረከ ይሁን። ግን እንጨምር ልላችሁ ነው። ፍጹም አናቁም። የተጠራ ነው። ለዚህ ነው አብረን መከራ ለመካፈል ጭምር፣ ለመዘመር ብቻ እንዳይሆን። እዚህ ላይ ብጨምር ብናገር እንደው መከራ የምንቀበልም በተለያየ ችግር ውስጥ የምናልፍ ደግሞ እንደው ራሳችንን ባንደብቅ፣ ብዙ መፍትሄ መሀላችን እያለ፣ መፍትሄው እያለ፣ solution ኑ እያለ ከመደበቃችን የተነሳ በመከራ ውስጥ መከራችንን እናስረዝመዋለን፣ በጣም እናስረዝመዋለን። የትዳር ችግር አለ፣ የልጆች ችግር አለ፣ financial ችግር አለ፣ የስራ ማጣት ችግር፣ የችግር አይነት ማለት ነው። ትምህርት ቤት ገብቶ ለመማር አንዳንድ ጊዜ እንቸገራለን። እና resource እኛ መካከል እያለ ልላችሁ ነው፣ በጣም እያለ። የኮቪድ ጊዜ ትዝ ይላችሁ እንደሆነ ተዘግቶ ሲከፈት መንግስት ብዙ ያወጣው ስርዓት ነበረ። ቤተ ክርስቲያን ምናምን ሲከፈት እንደዚህ ይሁን፣ ይህን ያህል ይርቁ፣ ይሄ ይዘጋጅ፣ ይሄ ይዘጋጅ እና በጣም ደስ ይላል። እኛ መሀል የነበሩ ነርሶች ነበሩ፣ social worker ኦች ነበሩ ምናምን ስለሚያውቁት እነሱ ነው ጠቅላላ ሰርተው ያወጡት። አምን resource ኡ መፍትሄው እዚሁ ነበር የነበረው እና እኛ ቃል ተዘጋጅተን መምጣት ነበረብን እንጂ ሌላ ብዙ ነገር አናደርግም። ምን አይነት ወንበር መገዛት እንዳለበት፣ ምን መሆን እንዳለበት resource ብዙ እያለን በመካከላችን እግዚአብሔር መፍትሄዎችን አስቀምጦ በመካከላችን ማለት ነው። እንደው ሌላው ቢያቅተን ቢያንስ ቢያንስ እንጸልያለን። እሺ፣ ደግሞ በህብረት የሚጸለይን ጸሎት እግዚአብሔር ይሰማል። ሁለት ሆናችሁ ተስማምታችሁ ብትለምኑ ስላለ። አንዳንዴ ደግሞ ያረፍን ሰዎች በዚህ ጊዜ ምንም መከራ ደግሞ የሌለብን፣ እግዚአብሔር ያሳረፈን፣ በትዳራችን ያረፍን፣ በገንዘብ ያረፍን፣ በመንፈሳዊ ሕይወት በቃ ጠንከር ያልን ያረፍን፣ ትምህርታችን ጌታ ረድቶን የጨረስን፣ አረፍ ያልን ደግሞ this is a time ለመቆረስ። አሜን ነው። እመኑኝ፣ ነገ ደግሞ እናንተ የሆነ የምታልፉበት ነገር አለ። በተራችን የሆነ ነገር ላይ ሲገጥመን ደግሞ ዛሬ የዘራነውን ጌታ በብዙ እጥፍ ታውቃላችሁ። ሰው የዘራውን አይደለም የሚያጭደው። ማለት 10 ኩንታል ጤፍ የዘራ ገበሬ 10 ኩንታል ጤፍ አያጭድም። ልክ ነኝ? ምነው ዝም አላችሁ? በሙላችሁ አስፋልት ዳር ነው እንዲያደጋችሁት? እኔ ብቻ ነኝ እርሻ የማውቀው ማለት ነው። 10 ኩንታል ጤፍ ዘርቶ ለ10 ኩንታል ጤፍ ለማጨድ ለምን ይደክማል? ስንት እንደሚታጨድ አላውቅም፣ ግን 100ም ይሁን 200ም ይሁን 1000ም ኩንታል ይሁን ብቻ በጣም በብዙ እጥፍ ነው ለማጨድ የሚጠብቀው። የምትዘሩትን በብዙ እጥፍ ነው የምታገኙት ልላችሁ ነው። ያረፋችሁ ደግሞ የምትዘሩበት ጊዜ ነው። የአንድነታችን መገለጫው አንዱ አብሮን መከራን መቀበል፣ መካፈል። የተቸገሩ ሰዎች አጠገባችሁ ሲኖሩ በቃ just በሁለት እግራችሁና በሁለት እጃችሁ ዘላችሁ ግቡበት ለመርዳት እነኛ ሰው እግዚአብሔር በመንገዳችሁ ላይ ሲያመጣ። ስለዚህ በቃ ልጠቅልለው፣ የኢየሱስ ሕይወት በእኛ እንዴት ነው የሚገለጠው? በአገልግሎት አንድነት፣ በጥሪ አንድነት፣ በወንጌል ስራ አንድነት፣ መከራን በመካፈል አንድነት። እግዚአብሔር ቤት ውስጥ እየኖርን ይሄ ክርስቶስ ኢየሱስ የሞተለትና የተነሳለት ዋጋ የከፈለለት አንድነት። By the way አንድነታችን ዝም ብሎ አይደለም የመጣው። አንድ እንሆን ብለን vote አድርገን አይደለም አንድ የሆነው። የጥልን ግድግዳ አፈረሰው ይላል በሥጋው። እሱ ፈርሶ ነው ያፈረሰው። እሱ ፈረሰ በመስቀል ላይ እና በእኛና በእግዚአብሔር መካከል የነበረውን የጥል ግድግዳ፣ በእኛ መካከል የነበረውን የጥል ግድግዳ አፈረሰው ይላል። እሱ ፈርሶ እኛን አንድ አደረገ። ይሄ ዋጋ የተከፈለለት አንድነት የሚያስቸግረን ሰዎች እንኖር ይሆን? ምክንያቱም አንድነት የልብ ጉዳይ ነው። የኢየሱስ ሕይወት በእኛ አንድ ልብ። እግዚአብሔር ሲቆጥረን የሚቆጥረው አፋችን በላይ ልባችንን ነው። ራቅ ማለት የምንወድ እንደው ፈንጠር ወጣ ማለት የሚቀለን ማለት ነው። እኔ ከሩቅ መሆን ይሻለኛል፣ ወደ ውስጥ መግባት ጥሩ አይደለም፣ ፈንጠር ማለት እንደው እንዳልጎዳ መሀል ገብቼ ምናምን የምትሉ ካላችሁ ምን ብንኖር በጣም እርግጠኛ ምን ይሄ እግዚአብሔር ፈቃድ አይደለም፣ አይደለም። ፈቃዱ ክርስቶስ በእኛ ሕይወት እንዲገለጽ ነው፣ እንዲታይ ነው። የሚገለጽበት የልባችን አንድነት ነው። ፈንጠር አትበሉ። ያ አልተጠራንም ለዛ። ተነስተን ጸልየን ልንጨርስ ይበቃኛል። እግዚአብሔር የተባረከ ይሁን። የኢየሱስ ሕይወት በእኛ፣ ክርስቶስ በእኛ ውስጥ ይገለጥ። የኢየሱስ ሕይወት በእኛ በምን ይገለጣል ስንል በአንድ ልብ፣ በአንድ ልብ፣ በአንድ ልብ፣ በአንድ ልብ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። ያን ጊዜ እርስ በርሳችሁ ስትዋደዱና ፍቅር ሲኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ። መታወቂያችን ፍቅራችን ከምንም ነገር በላይ። እንዴት ነው የምንዋደደው? ክርስቶስ እንደወደደን። እንዴት ነው ክርስቶስ የወደደን? እስከ መስቀል ሞት ድረስ። ወገኖቼ፣ ወንድማችንን እህታችንን እስከዛ ድረስ እንድንወድ ነው ጌታ የጠራን እና በትንሽ መዋደዳችን እንዳንረካ ልላችሁ ነው። አቤት እኛ መካከል ያለው ፍቅር ብለን በቃ እንዳንረጋጋ ነው። ገና ለወንድሙ ለእህቱ ሕይወቱን የሰጠ በመካከላችን እስካሁን ስለሌለ እዛ አልደረስንም። ወደዛ ግን ለመድረስ ነው ማደግ ያለብን የምንናፍቀው እስከዛ ድረስ። አሁን እኮ አንዳንዴ ይቅር እንኳን ለመባባል ይከብደናል። ነፍስን መስጠት ተዉት።
አረ ይቅር በል ሲባል ልጸልይበት የሚል ሁሉ ያደገ የሚመስለው ክርስቲያን አለ። አንድ ልብ። አባት ሆይ አለ ጌታችን ኢየሱስ ወደ መስቀል ሲሄድ፣ አባት ሆይ እኛ አንድ እንደሆነ አንድ የሆኑ ዘንድ እኔ በአንተ አንተም በእኔ ውስጥ እንዳለ እነርሱም ደግሞ በእኛ ውስጥ ሆነው አንድ የሆኑ ዘንድ። ሃሌሉያ! በአብና በወልድ ውስጥ ያለውን አንድነት ለእኛ ጸለየልን ወገኖች፣ አንድ እንዲሆኑ። የኢየሱስ ሕይወት በእኛ ውስጥ እንዴት ይገለጻል? በአንድነታችን፣ በአንድነታችን ወደዛ ነው የምናድገው። ምናልባት አልደረስን ይሆናል፣ ግን የምናድገው ወደዛ ነው። Strive የምንዘረጋው፣ ወደፊት እዘረጋለሁ እንደሚል ሐዋርያው ጳውሎስ ፊልጵስዩስ 3 ላይ ደርስበታለን። እዘረጋለሁ የፊት ለፊቴን ለመያዝ የተጠራ ነው። ለዚህ ነው ወገኖች ልንዘረጋ በአንድ ልብ፣ በአንድ ልብ ሁላችን የክርስቶስ ባሪያዎች እንደሆንን በማወቅ። ማንም ጌታ የለም፣ ጌታ አንድ ብቻ ነው። እኛ ግን ሁላችን ባሪያዎች በአገልግሎት አንድነት፣ በጥሪ አንድነት ለመቀደስ የተጠራ ነው። ልንለይ የተጠራ ነው። ቅድስና ሁለንተናችን ይነካል። ልንወድቅ እንችላለን፣ አንወድቅም አይደለም፣ እንሳሳታለን፣ እናጠፋለን፣ እንስታለን። ግን ተነስተን ከጥሪያችን ግን አንመለስም። ተጠርተናል፣ ለመቀደስ ተጠርተናል። የእግዚአብሔር ልንሆን፣ የእግዚአብሔር የሆንን፣ እናንተ የእግዚአብሔር ቤተ መቅደሶች ሆይ፣ እናንተ የልዑል ማደሪያዎች፣ ሰዎች ስላላችሁ አይደል፣ እኔ ስላልኳችሁ አይደል፣ እግዚአብሔር ራሱ ሰው በሰራው አልኖረም አለ። ምን አይነት መቅደስ ትሰሩልኛላችሁ አለ። ሰማይ ዙፋኔ፣ ምድር የእግሬ መረገጫ ነው። ምን አይነት ቤት ነው ለእኔ የምትሰሩልኝ አላቸው። እስራኤሎች መቅደስ ሲሰሩለት ምን ትሰሩልኛላችሁ? እና እኔ ግን በዚህ በቃሌ ወደሚንቀጠቀጥ ወደ ትሁት ሰው እመለከታለሁ። አዲስ ኪዳን ላይ መጣና እናንተ የእግዚአብሔር ቤተ መቅደሶች ናችሁ። መቅደሶቹ ያደረገን እግዚአብሔር የተባረከ ይሁን። በእኛ ላይ ሊያርፍ በእኛ ላይ ሊኖር የመረጠ ጌታ፣ ሰው በሰራው ሳይሆን እሱ በሰራው ሊኖር። ከመጀመሪያም የፈጠረን እሱ ነው። ከዛ በክርስቶስ ኢየሱስ ዳግመኛ የፈጠረን፣ አጥቦን ቀድሶን ኃጢአታችንን ይቅር ብሎ የመንፈስ ቅዱስ ማደሪያዎች ያደረገን ያደረጋችሁ በዚህ አንድነት፣ መከራን በመካፈል አንድነት፣ መከራን በመካፈል ውስጥ አንድነት፣ የወንድም የእህቶቻችን መከራ እንድንካፈል አብረናቸው በሚያልፉበት ነገር ውስጥ አብረናቸው አይዞሽ ልንላቸው፣ ሲቸገሩ በፍጹም እኔ በልቼ ጠግቤ አድሬ አንቺ አትራቢ ምንድን ነው? የእኔ ልጆች ለብሰው ያንተ ልጆች ራቁታቸውን በተቀደደ ልብስ አይሄዱም ልንል፣ አብረን ስራ እንፈልጋለን ልንል፣ ስንት ወር ሆነ ስራ ካቆምክ? 3 ወር 4 ወር፣ ምን አለ እስቲ ሰብሰብ ብለን የአንድ ወር ደግሞ ቤት ክራይን እኛ እንችለዋለን ልንል፣ መከራውን አብረን ልንካፈል፣ ወንድማችን የሚያልፍበትን መከራ። በ divorce እያለፍክ ነው፣ አይዞ በቃ ጸልይ ብለን አብረነው ልናለቅስ፣ ምን አይነቱ ነው ምናምን ላንለው፣ ላንላት፣ በኃጢአት የወደቀውን በቃ አይዞ ተነስ አብረን ንስሐ እንገባለን ብለነው አብረነው ልናለቅስ፣ ልንናዘዝ፣ መከራ ልንካፈል አብረን ልንካፈል፣ የክርስቶስ ሕይወት በእኛ ሊገለጥ በአንድነታችን ውስጥ አንድ ልብ ሆነን በኢየሱስ ክርስቶስ ስም ይገለጥብን። ጌታ ወደዚህ ዘላለማዊ ክብር ያሳድገን። እናመሰግናለን። ተማርነውን ባርክልን ጌታ ሆይ፣ በኢየሱስ ክርስቶስ ስም በሰማነው እውነት የምንኖርበትን ጸጋ አንተ ስጠን።
ጨምርልን ጌታ ሆይ። በራሳችን ይደክመን ይሆናል ጌታ ሆይ፣ አንችል ይሆናል። ግን ከዚህ በፊት አባቶቻችን አስችላቸዋል። ሐዋርያቶች ችለዋል። መጀመሪያው ቤተ ክርስቲያን ችላለች። ብዙዎች የመጡ ችለዋል። ጌታ ሆይ፣ አንድ ልብ አንድ ነፍስ ነበራቸው ብለሃል። እንደሚቻል አሳይተናል። በጌታ በኢየሱስ ስም ወደዛ እንድናድግ፣ ወደ አንድነት እንድናድግ፣ ወደ አንድ ልብ እንድናድግ፣ strive የምንጠማው እሱን እንዲሆን፣ የምንራበው፣ የምንፈልገው፣ የምንሻው፣ የምንመኘው እሱን እንዲሆን፣ ክርስቶስ በእኛ ውስጥ እንዲታይ፣ የእሱ ሕይወት እንዲገለጥ እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን ጌታ ሆይ። አንድ ልብ ሆነን፣ አንድ ልብ ሆነን ለወንጌል እንድንጋደል፣ ለወንጌል እንድንጋደል፣ እንድንጸልይ፣ ስለሚድኑ ነፍሳት እንድንጸልይ፣ ሰዎች ሲድኑ ለማሳደግ እንድንታገል፣ እንድንጋደል፣ ሚሽነሪዎች ከመካከላችን እንዲነሱ እንድንደግፋቸው፣ አይዞ አንተ ከሄድክ እኔ ደግሞ ኑሮህን እደግፋለሁ እንድንላቸው፣ ቤተ ክርስቲያን ለመትከል ጌታ ሆይ ያለን እንድንሰጥ፣ ቤተ ክርስቲያናችን ብዙ ቤተ ክርስቲያኖች እንድትወልድ እንድታሳየን ጌታ ሆይ፣ ወደዛ እንድታሳድገን እንድትረዳን በኢየሱስ ክርስቶስ ስም ለመን። እናመሰግናለን። በብዙ ስላገዝከን ስለረዳህን ተመስገን። ይሄ ነገር በእኛ ሕይወት ይገለጥ፣ በእኛ ሕይወት ውስጥ ይታይ። ክብር ለአንተ ይሁን። ከፍ ከፍ በል፣ ተመስገን። ሰማነው ቃል 30ም 60ም 100ም እጥፍ በእኛ ውስጥ ያፍራ። በጌታችን በኢየሱስ ክርስቶስ ስም። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ። የክርስቶስ ሕይወት በእናንተ ይገለጥ ዘንድ የአንድነትን መንፈስ አሁንም ጨምሮ ጨምሮ በእናንተ ላይ ያፍስስ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ለዘላለም የተባረካችሁ ሆኑ። አሜን። ጌታ ይባርካችሁ። ነገ ማለዳ ጸሎት አለ፣ እዛ ላይ እንገናኛለን። ጌታ ካልመጣ ደግሞ የሚቀጥለው ሳምንት እንገናኛለን። ሰላም ሰንብቱ።